بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك وأنعم على عبده ورسوله سيدنا وحبيبنا وأسوتنا محمد خير خلق الله أجمعين وعلى آله وصحبه ومن تبعهم بإحسان إلى يوم الدين። የተከበራችሁ የዳዕዋ ቲቪ ተከታታይ ወንድሞችና እህቶቻችን፣ السلام عليكم ورحمة الله وبركاته። ይህ በየሳምንቱ በቀጥታ ስርጭት የሚተላለፍላችሁ የአልፈታዋ ፕሮግራማችን ነው። ኢንሻአላህ ከሼኻችን ከዶክተር ሼክ መሐመድ ሐሚዲን ጋር የምናደርገውን ቆይታ እንከታተሉ እንጋብዛለን። ጥያቄ ስጠይቁ ወንድምና እህቶቻችን ጥያቄዎቻችሁ አንደኛ ሳጥሩ፣ ሁለተኛ ደግሞ ቲቪውን ዘግታችሁ ብትጠይቁ ግልጽ ይሆናልና ኢንሻአላህ አብራችሁ እንድትከታተሉ አሁንም በድጋሚ እንጋብዛለን። ሼኻችን أهلا وسهلا፣ እንኳን ሰላም መጣችሁ ወደ መድረካችን።
حياكم الله።
بارك الله فيك። ያው እንደተለመደው እስከሚደወል ድረስ በአንድ ጥያቄ እንጀምርና አንድ ሴት ነበረች፣ የሆነች ሴት ልጅ አሳድጋ በጣም ከመቀራረቧ የተነሳ እንደ ቤተሰብ ተቆጥራ ከቤተሰብ ቅጽም ተካታ እኔ ከሞትኩ ትውረሰኝ ብላ ተናዛላት ነበርና ሴትዮዋ ሞተች። በኋላ ወደ ውርሱ ስንገባ ወንድማችን ከለከላት ከመውረስ። ሸሪዓ ምን ይላል?
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይድና ረሱሊላህ ወዐላ አሊሂ ወሰሕቢሂ ወላ። ማውረስ አትችልም፣ ወራሽ አይደለችም። አንድ ሰው በኑዛዜ እንዲወርስ ማድረግ አይችልም። በሸሪዓው የሚቻለው እስከ አንድ ሶስተኛ ድረስ ኑዛዜ መናገር ይችላል።
አንድ ሶስተኛ ንብረት።
ሱሉስ፣ አዎ። ምናልባት እሱን ካልሰጧት በስተቀር ማለት ነው። እንደ ወራሽ ተቆጥራ ግን ወራሾች የሚያገኙትን ድርሻ ማግኘት አትችልም።
ስለዚህ ወንድምየው ትክክል ነው ማለት መከልከሉ።
አዎ፣ ምናልባት ሱሉስ ይስጣት ካላልን በስተቀር።
ሁለተኛ ጥያቄ፣ ልክ ኒካህ ምስክር ሁለት ምስክር እንደሚያስፈልገው ሁሉ ፍቺም ሁለት ምስክር ፍትሃዊ የሆኑ ምስክሮች ያስፈልጋሉ። ሱረቱ ጠላቅ ላይ ጠቆም አድርጎ ነው የጠየቀውና ያስፈልጋል ወይ?
ሱረቱ ጠላቅ ላይ وأشهدوا ذوي عدل منكم፣ ሁለት ፍትሃዊ ሰዎችን አስመስክሩ ይላል። ይሄንን ምስክርነት ግን جمهور العلماء استحباب ነው ያሉት፣ የተወደደ ነው። እርግጥ አምር ነው ሲጋው፣ ግን አላማው ጭቅጭቅ እንዳይኖር ለማድረግ ስለሆነ ሱና ነው እንጂ ግዴታ አይደለም ይላሉ። ማስመስከሩ ግን በኋላ አልፈታሁም ብሎ ሊክድ ይችላል፣ ወይም ደግሞ ዒዳ ላይ ኢንካር ልታደርግ ትችላለች። ለዛ ሁሉ إشكال መፍትሄ ስለሚሆን ማስመስከሩ በላጭ መሆኑ شك የለውም። ظاهر القرآن ም እንደዚህ ሆኖ መዝሀብ ኢማም ማሊክ እንደውም ዋጅብ ነው ይላል የሚል አለ። ማስመስከር ፍችም ላይ
እንጂ በውጅብ በግዴታነት ደረጃ አይደለም።
جمهور أهل العلم ዋጅብ ነው አይሉም።
አይሉም። መርሐባ። ሌላው ጥያቄ፣ ሴት ልጅ ጸጉሯን በቀይ ቀለም ቀብታ ብትሰግድ ወይም ብትታጠብ ችግር አለው ወይ?
እንግዲህ ጸጉሩ ነጭ ሆኖ ለመቀየር على كل حال ከጥቁር ውጭ ያለ አልተከለከለም። واجتنبوا السواد ነው የሚለው ሐዲሱ። وجنبوه السواد የሚልም የአቡበክር ስዲቅ አባት አቡ ቁሓፋ ሰልሞ በመጡ ጊዜ ጸጉራቸው ሙሉ ለሙሉ ነጭ ነበር ስለነበረ غيروه وجنبوه السواد፣ ጥቁር ብቻ አርቁት እንጂ በሆነ ነገር ነው ወይ በሒና ማለት ነው ቀይሩት ብለዋል። ይሄ ለወንድም ለሴትም ከጥቁር ውጭ ያለው ክልክል አይደለም። ስለዚህ ትችላለች።
ምናልባት ጸጉር ውሃ የሚከለክል ቀለም ከሆነ ጥያቄው እንደዛ
ውሃ ሌላ ጉዳይ ነው። ውሃ የሚከለክል ቀለም ከሆነ ውሃ ስለሚከለክል ለሌላ ጉዳይ ነው ማለት ነው። ስለ ከለሩ አይደለም።
ሌላኛው የለስላሳ ቆርቂዎች ላይ የሚገኙ እጣዎች ወይም እድሎች አሉ እና በእነሱ እድል ቢወጣልን ብንወስድ።
የሰሞኑ ጥያቄ ይሄ ነው። እንግዲህ ያው እነዚህ company ዎች እቃቸውን ለመሸጥ ሲፈልጉ የሆነ ሽልማት አለ ብለው ሰውን ያጓጓሉ። ሰው እንግዲህ ከሚፈልገው በላይ ይገዛል፣ ይሸጣል።
ይገዛል፣
አዎ፣ ያችን ዓላማ አስቦ ከሆነ የገዛው ወደ ሪባ እንዳይገባ ያስፈራዋል። ሌላ ጥቅም ፍለጋ ስለሆነ የተገዛው ማለት ነው። ከዛ ውጪ በገጠመኝ ካገኘ ይቀበል። እንደው ለስላሳውን መጠጣት አስፈልጎት ጠጥቶ ወይም የሆነ ድግስ ላይ ይቀርባል። የዛን ጊዜ ይችላል።
ሰላም አለይኩም ወረህመቱላህ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ቲቪውን ዝጊውና ጠይቂ እናት።
እንትን አሁን ይሄ በባለፈው ግቢ ውስጥ የሆነ ኮባ ነበረ።
እሺ።
በበዓላቸው ጊዜ ኮባ ሊጠይቁ ይመጣሉ። ምን እንደማደርግ መስጠትም መከልከልም ያስጠላኛል። እንዴት ማድረግ አለብኝ?
እሺ፣ ሌላ ጥያቄ አለሽ? ሌላ ጥያቄ አለሽ?
ሌላ
ሌላ ጥያቄ አለሽ ወይስ ይሄው ነው?
አዎ።
እሺ ጠይቂ።
ሰላም ላይ ሆነን ደግሞ ሲያስነጥሰን ምንም እንዴት እናድርግ?
እሺ፣ ሌላ ጥያቄ አለሽ?
በቃ ጨርሻለሁ።
መርሐባ። እሺ ኢንሻአላህ። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም አለይኩም ወረህመቱላህ። ሰላም አለይኩም። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ድምፅህ አይሰማም። መርሐባ። ሰላም አለይኩም ወረህመቱላህ። ድምፅህ አይሰማም።
አሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላህ።
እኔ midwife ፈዲላ እባላለሁ።
እሺ።
የእናቶች አዋላጅ ማለት ነው፣ ጤና ተቋም ላይ ወይ ደግሞ ሆስፒታል ላይ።
እሺ። አዎ ይሰማል።
እና የምሰራበት የመንግስት ነው፣ ግን እዛ አካባቢ የምሰራበት እኔ የምሰራበት unit ላይ እንትን ይሰራል፣ abortion ውርጃ ማለት ነው። እና ያው የራሱ የሚሰራበት guideline ኦች አሉ የተቀመጡ። በዚህ መሰረት አንድ ሴት ውርጃ ፈልጋ ከመጣች እንዲወገድ የሚል በህጉ የተቀመጠ አለ። ቦታው ላይ በዚህ ነገር training ያለው ሰው ወይ የሰለጠነ ሰው ነው የሚሰራው። Specifically እኔ ባልሰራም የሆነ ሰዓት ላይ rotation ይሰራና እዛ አካባቢ ሄድና እንሰራለን።
እሺ።
ጎን ለጎን ሆነን የምንሰራበት ተሸፋፍነን ደግሞ ያ ቦታ ላይ የምንሰራበት አለ ጊዜ አለ። ግን እኔ እዛ ቦታ ተመድቤ ብሰራ መክሬ ከመላክ ውጪ እንዲቋረጥ ሰበቡን የሆንኩበት ባይኖርም ለዛ ነገር የሚያጋልጠኝ ቦታ ላይ መሆኔ፣ ለዚህ አይነት contact ያለው ቦታ ላይ መሆኔ እንዴት ይታያል በሸሪዓ? ከዛ ቦታ እንዳልሄድ ያው ተቀጥሬ ነው የምሰራው። ስራውን እስከ መስራት እስካለብኝ ድረስ ሌላ አማራጭ የለኝም። የተመደብኩበት ቦታ ነው። እምቢ የማይባልበት ሁኔታም አለ። ግን እኔ specifically አንድ እንዲቋረጥ ወስኜ የሰራው ሰው ባልሆንም ጎን ለጎን የሚሰራበት አቅጣጫ ማሳየት፣ እንደዚህ አይነት ነገር ፈልጌ ነበር የመጣው ሲሉ እዛ ክፍል ሂዱና አናግሩ ብሎ ማሳየት
ግልጽ ነው። ግልጽ ነው። በጣም ጥሩ ጥያቄ። መርሃባ። ሌላ ጥያቄ አለሽ እህታችን? ሌላ ጥያቄ አለሽ?
የለኝም።
እሺ ኢንሻአላህ ተከታታይ ታገኛለሽ መልስ ኢንሻአላህ። ሰላም አለይኩም ወረህመቱላህ። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም አለይኩም ወረህመቱላህ። ቲቪያቸውን ሳይዘጉ እየደወሉ ወደ ጥያቄው እንመለስና ሼህ፣ ግቢ ላይ ኮባ ነበርና ለሌላ እምነት ተከታይ አመት በዓል መገልገያ ብሰጠው ወንጀል አለብኝ ወይ?
መቼም ያው መተባበር ነው። ዳቦ ለመጋገሪያ ኮባ መስጠት አይቻልም አንልም። ለምንም ምክንያት ይሁን ጎረቤት ሐራም ነው ማለት አንችልም። ግን ያው ከሹብሃ የጸዳ አይደለም ይሄ ነገር። አልኸይሩ ወልሐዘር
የሚሻለው መተው መርሐባ።
መጠንቀቁ የተሻለ።
ሌላኛው ሰላት ውስጥ ያነጠሰ ሰው ምን ማለት አለበት?
ሰላቱን መቀጠል ነው ያለበት።
አልሐምዱሊላህ።
ከሰላት ውጭ ያለ ባዕድ ነገር ማለት የለበትም። አልሐምዱሊላህ በማለቱ ሰላቱ ይበላሻል አይበላሽም? አቡበክር ስዲቅ ነቢዩ ሰለላሁ ዐለይሂ ወሰለም እሳቸው ሰላት ከሐረሙ በኋላ ሲመጡ ፈሐሚደ አላህ ይላል። ፈሐሚደ አላህ ማለት በእጃቸው ወደ ሰማይ ከፍ አድርገው ኢሻራ አደረጉ ማለት ነው። አይደለም በቃል ነው። احتمال ያለው ፈአሻራ ቢየዲህ የሚልም ሪዋያ ስላለ ቢል ሰላቱ አይበላሽም ልንል እንችላለን። ግን ሰላት የራሷ የሆነ إن هذه الصلاة لا يحل فيها شيء من كلام الناس إنما هي التكبير والتسبيح وقراءة القرآن የሚል في صحيح مسلم የእንትና ሐዲት አለ፣ ማነው የሙዓዊየት ብን አልሐከም ሱለሚ። እንደውም መነሻው ይኸው ማስነጠስ ነው። ስለዚህ ሰላቱን ይቀጥል ነው የምንለው።
መርሐባ። ሌላኛው የጤና ባለሙያ ነኝና ማዋለጃ አካባቢ ነው የምሰራው። እዛ አካባቢ ደግሞ የውርጃ ስርዓት ይፈጸማል። እኔ በቀጥታ ባልሳተፍም ነገር ግን ተጓዳኝ ስራዎችን ስለምሰራ ይሄ መስራቴ ከወንጀል አንጻር ይታያል።
ለዛ ነገር የሚያግዝ ስራ ከሆነ የምትሰራው ይመለከታታል። ስራ መቀየር ነው እንጂ ያለባት ለውርጃው ክልክል ነው ሸርዓን ማለት ነው። ምናልባት ከ4 ወር በፊት የሴትዮዋ ጤና ልክ ህጉ condition አስቀምጧል ብላለች እህታችን። ሸሪዓውም ላይ ፉቃሃዎች ያስቀምጡት ቅድመ መስፈርት አለ። ጽንሱ ሩህ የሚገባበት በ4 ወር ነው ነው የሚለው ሐዲሱ። ከዛ ጊዜ በፊት ባለ ሰዓት የግድ ካልወጣ በስተቀር ሴትዮዋ ጤናዋ ላይ ወይም ህይወቷ ላይ አደጋ ይደርሳል ተብሎ የሚታሰብ ከሆነ ይቻላል የሚል ፉቃሃዎች ያለ ኢጅሃድ በዛ ሁኔታ ካልሆነ በስተቀር ከዛ ውጭ ያለ ውርጃ በአጠቃላይ ዝም ብሎ ያለ ምክንያት የጤና ሁከት ሳይኖራቸው ልጅ መብዛት አይፈልጉም። እንደዛ ማገዝ ከሆነ ቦታ ማመልከትም ይሁን ሌላም አስተዋጽኦ ታድርግ፣ እዚያ ነገር ላይ እሷን አስተዋጽኦ እንድታረግ የሚያረጋት ነገር ካለ አይሆንም። በመስሪያ ቤቱ ላይ በመስራቷ ብቻ ግን መስሪያ ቤቱ የተለያዩ አገልግሎቶችን ሊሰጥ ስለሚችል ማለት ነው። ማዋለድም ሌሎችም አገልግሎት ስለሚሰጥ ያ ችግር የለውም። ሌሎች ይሄ ስራ የሚሰሩ ስላሉ ብቻ አንቺ ከዛ በስራ ቤት ልቀቂ አትባልም። በቀጥታ ግን ጽንስ ማቋረጥ የሚያግዝ ነገር የምትሰራ ከሆነ ወንጀል ነው።
ሰላም አለይኩም ወረህመቱላሂ ወበረካቱ። መርሐባ። አዎ ፈትዋ ነው። ቲቪውን ዝጋና ጠይቅ። ቲቪውን ዝጋውና ጠይቅ። እሺ ጠይቅ። አይ ይሰማል፣ ጠይቅ። ይሰማል፣ ጠይቅ። እሺ ጠይቅ፣ ይሰማለሁ። ይሰማል፣ ጠይቅ።
አንድ ወንድሜ ነበረ።
እሺ።
ወደ ክፍለ ሀገር ሲሄድ አደጋ ደረሰ። መኪና ላይ አምስት ሰው ጭኖ ነበረ። አባቴ ወገቢና ነበሩ። አላህ ፈቅዶት ከአምስቱ ሰው እርሳቸው አረፉ።
እሺ።
ስለዚህ እርሳቸው አርፈዋልና ቀበርነ። ወደ ጣቢያ ሄደን ኃላፊና ወሰደ ቤተሰቡ ልጁ እንዲፈታ ተፈቷል።
እሺ።
ልጁ ምን ማድረግ ይጠበቅበታል ከሸሪያ አኳያ?
እሺ፣ ጥያቄው ግልጽ ነው። ሌላ ጥያቄ አለ? ሌላ ጥያቄ አለ ወይስ?
ጨርሻለሁ። ሰላም አለይኩም።
እሺ፣ ወአለይኩም ሰላም። ተከታተል ኢንሻአላህ ታገኛለህ መልሶ።
ኢንሻአላህ።
መርሐባ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም ወራህመቱላህ። ወንድሜ ወደ ክፍለ ሀገር መኪና ይዞ ሲሄድ አምስት ሰዎች ነበሩ። ከዛ መካከል አደጋ ተፈጥሮ አባቴ ብቻ አለፉ። በሱ ምክንያት ታስሮ ነበረ። ቤተሰብ ይቅርታ ብሎ ተፈቷል። በሸሪዓ ግን ምን አለበት?
በሸሪዓ ያለበት አንደኛ ከፋራ አለበት። 2 ወር በተከታታይ ሳያቋርጥ መጾም ይኖርበታል። ሌላው ደግሞ ዲያ መክፈል፣ ዲየተል ኸጣ የሚባል አለ። ግድያ ያው ሶስት አይነት ነው በሸሪዓው መሰረት። አምድ አለ፣ ሽብሀል አምድ ሆን ብሎ መግደል ወይም ደግሞ ሆን ብሎ መግደል ጋር ተመሳሳይ የሆነ ብሎ መካከል ላይ የሚያስቀምጠው ደረጃ አለ። የስተት ደግሞ አለ። ይሄ አሁን ከስተት ነው የሚቆጠረው። ግን ስተትም ቢሆን የነፍስ ዋጋ ወይም የደም ካሳ የሚባለው ይከፈላል። ሸሪዓው ባስቀመጠው መሰረት 100 ግመል ነው የሚከፈለው። እሱ ሳይካተት ለሌሎች ወራሾች ነው የሚሰጠው። ይሄ ገዳዩ ያው የአባቱ ወራሽ ነበረ፣ ግን አባቱ በሱ እጁ ስለጠፉ እሱ ወራሽ አይሆንም። ወራሽ ስለማይሆን
ከሌላው ንብረት አይወርስም። ከሌላው ንብረት አይወርስም።
ከምንም አይወርስም።
ከዚህ ከዲያውም ከዛኛው አይወርስም።
ከሌላም አይወርስም፣ ከዲያውም አይወርስም። ይሄንን ግን ዲያ ማለት ያው የደም ካሳ ማለት ነው። እሱን መክፈል ይጠበቅበታል። ምናልባት እንግዲህ ሌሎቹ ባለሐቆች አፉ ካሉ ሰው የገደለ ሰው ሶስት ነገር ነው ሸሪዓው ላይ ያለው። አውቆ ከሆነ የገደለው ራሱ ይገደላል፣ ቅጣቱ ይሄ ነው የሚሆነው ብይኑ። ወይ ደግሞ ወደ ዲያ ይሄዳል፣ ወይ ደግሞ አፉ ካሉት በአጠቃላይ ያም ኸይር ነው። ስለዚህ ገንዘቡንም ጭምር አፉ ብለውት ከሆነ ያቺ ከፋራ ግን አትቀርም ማለት ነው። ለዛ ዲያ መክፈል ይኖርበታል።
2 ወር መጾም አለበት።
2 ወር መጾም አለበት።
ሄሎ፣ ሰላም አለይኩም ወረህመቱላህ። ሰላም አለይኩም ወረህመቱላህ። ኡስታዝ፣ ዲያውን ሲከፍል ቤተሰብ፣ አካባቢው ማህበረሰብ ሊተጋገዝ ይገባዋል አይገባም? በዚህ አቅጣጫ
ሊተባበር አለበት። እሱ እንግዲህ ያው ስህተት ስለሆነ ቤተዘመድ የሚከፍለው ነገር ላይ ሊያግዙት ይገባል። አለል ዓቂላ ነው የሚለው፣ እሱ አስተባባሪ ነው የሚሆነው፣ ከራሱም ከሌሎችም አስተባብሮ ይከፍላል።
ሰላም አለይኩም ወረህመቱላህ። ተቋርጧልና በእናት በኩል ያለ ሰው ወክሎ ኒካህ ማስደረግ ይቻላል ወይ የሚል ጥያቄ ተደጋጋሚ ይመጣል።
ተደጋጋሚ የሚጠይቁት እንግዲህ ኒካህ ማሰር ለአባት ነው የተሰጠው ስልጣኑ። እሱ ከሌለ ደግሞ በአባት በኩል ላለ የሚወክለው እሱ ነው። አያት ሊሆን ይችላል፣ ወንድም ሊሆን ይችላል፣ አጎት ሊሆን ይችላል፣ የአጎት ልጅ ሊሆን ይችላል። አሰባ የሚባሉት እነሱ ናቸው የሚያስሩት እንጂ በእናት በኩል ያሉት ዘውል አርሓም ናቸውና ኒካህ አያስሩም።
ልጅ መዳር ይችላል እናቱን?
ዝምድና ካለው እንግዲህ በሌላ በኩል የአጎት ልጅ ሊሆን ይችላል።
ሄሎ፣ ሰላም አለይኩም ወረህመቱላህ። መርሐባ። ይሰማል፣ ጠይቂ። ይሰማል፣ ጠይቂ። ይሰማል፣ ይሰማል። ወአለይኩም ሰላም ወረህመቱላህ። ይሰማል፣ ጠይቂ።
መርሐባ። እንትን ነበር ቅሬ ላይ ማለት ነው።
እሺ፣ ይሰማል። ሄሎ፣ የኔትወርክ ችግር አለ መሰለኝ ዛሬ። ሌላኛው ያለምንም ዑዝር አንድ ሰው በካልስ ላይ ወይ በኹፍ ላይ አብሶ መስገድ ይቻላል በሸሪዓ ብሎ ጠይቀዋል።
ዑዝር አያስፈልገውም መስሕ ለማድረግ። በመሰረቱ ካልስ ላይ ይቻላል ወይ አይቻልም ወይ? ብዙዎቹ ፉቃሃዎች አይቻልም ነው የሚሉት። ለጫማ ላይ አብሶ ለመስገድ ሽፍን መሆን አለበት፣ ተከታትሎ መራመድ የሚችልበት መሆን አለበት፣ ቀዳዳ መሆን የለበትም የሚል ያው ያስቀምጡት አለ ሻፊዒዎች፣ ሐነፊዮች፣ ሌሎችም። ግን ከሰሓባ ስራ ስናይ ደግሞ ወደ 13 ሰሓባ ገደማ የሚሆኑ በሹራብ ላይ አብሰዋል። ጀውረብ የሚባለው ሹራብ የሚባለው ያው ካልስ ማለት ነው። ባይሆን ያው መጀመሪያውኑ ለማበስ የሚያስችለው ሸርጥ አለ። በሙሉ ጠሃራ ለብሶት ከሆነ፣ በውዱእ ለብሶት ከሆነ ነው ማበስ የሚችለው። እንደዛ ከሆነ ማበስ ይችላል። የግድ ዑዝር መኖርም አይጠበቅበትም። የአላህ ተኽፊፍ ነው።
ሰላም አለይኩም ወረህመቱላህ።
ቴሌቪዥን አልዘጉም።
ሰላም አለይኩም። ሌላው ጥያቄ የሽንትን ነጃሳ እንዴት ነው ማጧራት የምንችለው የሚል ጥያቄ መጥቷል።
እንደ ማንኛውም ነጃሳ ማጠብ ነው። ምን የተለየ ነገር የለውም እኮ። ነጃሳው ተወግዷል ብለን እስከምናስብ ድረስ ማጠብ ነው። ሶስት ቢያደርጉ ጥሩ ነው፣ እስትሕባብ ነው እንጂ ግን ግዴታ አይደለም።
ሰላም አለይኩም። ሰላም አለይኩም። ተመልካቾቻችን ስትደውሉ ቲቪያችሁን ዘግታችሁ እንድትደውሉ እናሳስባለን። ሄሎ፣ ሰላም አለይኩም ወረህመቱላህ። ሰላም አለይኩም ወረህመቱላህ።
ዳዋ ጥያቄና መልስ ነው።
አዎ ጠይቅ።
እንትን ስጁድ ስታደርጉ በሰባት ብልታችሁ ይባላል። ሁለት እግር፣ ሁለት ጉልበት፣ ሁለት እጅና አንድ ግንባር እና ግንባር በጃኬት ወይ በጥምጣም ቢሸፈንና ሱጁድ ብናደርግ ችግር አለው ወይስ የለውም የሚል ነው አንደኛ።
እሺ፣ ሁለተኛው?
ሁለተኛ ነገር ደግሞ አሁን ከረሱልና ከአራቱ ኹለፋ ራሺዲን በኋላ ይሄ ቁርአን ላይ የሚተሃረኩት ነገር በእነሱ ጊዜ አልነበረም እና አሁን መተሃረኩ ቁርአን ላይ መግባቱ እነዚህ ሰዎች ቢድዓቱል ሐሰና አያስብለውም ወይ ነው ሁለተኛ ጥያቄ።
እሺ ጥሩ። ሌላ ጥያቄ አለ?
ሌላ ጥያቄ የለም።
መርሐባ። እሺ። ሰላም አለይኩም ወረህመቱላህ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
መርሐባ።
እንትን ለመጠየቅ ምንድን ነው ሰላተል ሌይል የሚሰግድ ሰው የመጨረሻውን ዱዓ የሚያደርገው አንዷ በፈለገው ቋንቋ ማድረግ ይችላል?
እሺ፣ ሌላ ጥያቄ አለ? ሌላ ጥያቄ አለ?
የለኝም፣ የለኝም።
መርሐባ፣ ተከታተል ኢንሻአላህ መልስ ታገኛለህ። ሄሎ፣ ሰላም አለይኩም ወረሕመቱላህ።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
የሆነ ጥያቄ ልጠይቃችሁ ነበር።
ጠይቅ።
መኖሪያ ቤት ዘካ ይኖረዋል?
እሺ፣ ሌላ ጥያቄ አለ? ሌላ ጥያቄ አለ? ግልጽ ነው ይሄ።
እሱ ብቻ ነው ከሱ የጨነቀኝ።
እሺ፣ መርሐባ፣ ተከታተል ታገኛለህ መልስ ኢንሻአላህ። ሰላም አለይኩም ወረሕመቱላህ። ሰላም አለይኩም።
ሄሎ።
ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም።
መርሐባ። ቲቪውን ዝጊው እስኪ እናት፣ ቲቪውን ዝጊውና ጠይቂ።
ሄሎ።
ቲቪውን ዘግተሽ ጠይቂ። ወንድማችን የጠየቀው ጥያቄ ሱጁድ የሚደረገው በሰባት አካል እንደሆነ ይታወቃል። ነገር ግን ግንባራችንን በልብስ ወይም በጥምጣም በኮፍያ ተሸፍኖ ቢሆን ችግር አለው ወይ?
ተጠላ ነው፣ ችግር ያለበት ካልሆነ በስተቀር። ምናልባት ግንባሩ ላይ ቁስል ኖሮት ታሽጎ ከሆነ እንደዚህ ካልሆነ በስተቀር የተጠላ ነው።
ታሽጎ ከሆነ።
ስለዚህ በነፃ ግንባሩ መሬቱ ላይ ማረፍ አለበት። ተዋዱዕ ነው ሊላሂ ተባረከ ወተዓላ።
እንዳለ መተናነስ ስለሆነ።
መተናነስ ስለሆነ።
ሌላው ጥያቄ ወንድማችን የጠየቀው ቁርአን ሐረካ አለና በኋላ የተሐረከ ነው ከኹለፋው በኋላ እንደ ቢድዓ ሐሰን አይታይም ወይ ይሄ?
ቢድዓ ሐሰና እኮ ዲኑ ላይ የተጨመረ ነገር ሲኖር ነው ቢድዓ የሚባለው። መሰረቱ ሐሰና የሚባል ነገር አለ ወይ? ቢድዓ የለም ነው እንግዲህ። ነቢዩ ሰለላሁ ዐለይሂ ወሰለም ኩሉ ቢድዓቲን ጠላላ ነው ያሉት። ከዚህ ዑሙም ውስጥ እስትስና የሚያወጣ ደሊል አላገኘንም። እንደው የለመድናትን ነገር እንደማንም ብለን መደጋገፍ ካልሆነ በስተቀር ማለት ነው። መቅሱዱ አኺራ ከሆነ፣ ዓላማችን አላህ ዘንድ መቃረብ ከሆነ፣ ከረሱል ሰለላሁ ዐለይሂ ወሰለም የመጣው ሱና ትርፍ እንዳለው ተዋብ እንዳለው ምንም ጥርጣሬ የሌለው መዓት ነው። ብቻ ዳረስ ነውና ነው ትርፎ እንደገና ተጨማሪ እኛ የምንጨምረው። የመጨመር ስልጣንስ ማን ነው የሰጠን? ይሄ ግን ዝም ብሎ ቢድዓን ህጋዊ ለማድረግ ሽፋን መፈለግ ነው የሚሆነው። ይሄ ሐረካ ብቻ ሳይሆን አሳሰን ነቢዩ ሰለላሁ ዐለይሂ ወሰለም ጽሁፉንም ማንበብም መጻፍም አይችሉም፣ ኡምይ ናቸው። ሰው ሊግባባበት በሚችለው በዘመኑ ፊደል ጽፈዋል፣ አጽፈዋል ሰሃቦቻቸውን። በኋላ ደግሞ የበለጠ ሊያቀልልናል ብለው ያሰቡትን ይሄ የጽሁፍ እድገት ነው ይሄ የሚባለው እንጂ ዲኑ ላይ የተጨመረ አንድም ነገር የለም። ቁርአኑ እኮ ያው ቁርአን ነው። ረሱል ላ ሰለም የነበረው ጊዜ ይቀራ የነበረው ቁል ሁወላሁ አሐድ ነው ዛሬም የሚቀራው፣ ያው ፋቲሓ ነው ዛሬም የሚቀራው። ቁርአኑ ላይ የተጨመረ ነገር የለም። አጻጻፉ ላይ ትላንትና በብራና ይጽፉ ነበር። ምንድነው ስሙ ጀሪድ ነኽል፣ ይሄ የዘንባባ ቅጠል ላይ ይጽፉ ነበር። ኮባ ላይ እንበለው አጥንት ላይ ይጽፉ ነበር፣ ቆዳ ላይ የተለያየ መጻፊያ ዘዴዎች ነበሯቸው። በኋላ ደግሞ እየተራቀቀ መጥቶ መጽሐፉም ራሱ የመጠረዝ ነገር ከዛም አልፎ ማጌጥ፣ በኋላ ህትመት መጣ። ህትመት ደግሞ በህትመት ሲመጣ ራሱ ትንሽ ያወላወሉ ዑለማዎች ነበሩ። ህትመት እክትራዕ ያደረጉት የፈጠሩት ኩፋሮች ስለሆኑ ጥርጣሬ አድሮባቸው ማለት ነው። ነገር ግን ያው ህትመት መጣ። ህትመቱም ራሱ ዛሬ የት ደርሷል? እንደገና ደግሞ አሁን ይኸው በኮምፒውተርም ተጽፎ ንባቡም ጭምር የሚነበበው ግን ራሱ ቁርአኑ ነው። በዘመን መለወጥ የተጨመረ ነገር ምንም የለም። ሐዲሱ በተለይ ነቢ ሰለላሁ ዐለይሂ ወሰለም ሲናገሩ በቃል ነው የተናገሩት፣ ሰሓቦችን በቃል ነው የተቀበሉት። ከጊዜ በኋላ ግን በቃል ቅብብሎሹ ለመቀየር ስለሚጋለጥ በጽሁፍ ይቀመጥ በሰነድ ይሰነድ ተብሎ ወደ ጽሁፍ ተቀየረ። ይሄ ቢድዓና ሱና ጋር የሚያገናኘው ሳይሆን ቴክኒክ ነው። በቃ መገልገያችን እያደገ እየተጠወረ እንደ ሐጃችን ሲመጣ ነው። ዛሬ ደግሞ ሰዎች እንደዛ አይነት የሚጠቅም ነገር ቁሳዊ ነገር ፈጥረው ይሄ ለሃይማኖት ያገለግላል ቢሉ ኖሮ ችግር አልነበረውም።
ዲኑ ላይ ዒባዳ ነው ብሎ የሚያምኑት ተዓቡድ የሆነ ነገር ነው የሚጨምሩት።
ለዒባዳ ያላቸው ግንዛቤ ነው፣ ለቢድዓ ያላቸው ግንዛቤ
ለቢድዓ ያላቸው ግንዛቤ ራሱ የተዛባ ነው። ቢድዓ ማለት ዲን ላይ بقصد التقرب ሰዋብ ይገኝበታል ተብሎ የሚጨመር ነገር ነው። ስለዚህ ወንድማችን እውነት ወደ አላህ መቃረብን ፈልጎ ከሆነ እንዲህ አይነት ብዥታዎችን በመፍጠር ቢድዓ ከመስራትም ከመደገፍም እንዲጠነቀቅ እንመክራለን። ይሄ የነቢያችን صلى الله عليه وسلم ምክር ስለሆነ إياكم ومحدثات الأمور فإن كل محدثة بدعة፣ አደራ ተጠንቀቁ ነው ያሉት። ዲኑ ሙሉ ነው። اليوم أكملت لكم دينكم ብሏል። እና አላህ የሞላውን ነገር እዚህ ላይ ጎደሎ አለና እኛ استدراك እናርግ፣ ትንሽ እርምት እንስጥ ማለት ምን ያህል ድፍረት እንደሆነ ማሰብ ያስፈልጋል ማለት ነው።
ጀዛኩሙላህ ኸይራን። ካፍታ በኋላ እንመለሳለን። እረፍት ወጥተን። የተከበራችሁ ተመልካቾቻችን ይህ የአልፈታዋ የቀጥታ ስርጭት ፕሮግራማችን ነው። ኢንሻአላህ ካፍታ በኋላ እንመለሳለን። ሳትርቁ ጠብቁን። የተከበራችሁ ተመልካቾቻችን ይህ የዳዕዋ ቲቪ የአልፈታዋ የቀጥታ ስርጭት ነው። ኢንሻአላህ ጥያቄዎቻችሁን ብትጠይቁ መልስ ታገኛላችሁ። ስትጠይቁ አሁን የምናሳስበው ቲቪውን ዘግታችሁ ብትጠይቁ፣ ከጫጫታ አድርጋችሁ ብትጠይቁ ኢንሻአላህ ለእኛም ግልጽ ይሆናል፣ እናንተ መልስ ታገኛላችሁና ይህንን እንድትሰሙልን ተገብሩ እናሳስባለን ወንድሞቻችን እህቶቻችን። ሼክ ካደረ ጥያቄ እንመለስና በነፍሴ ውስጥ በጣም እረበሻለሁ፣ ኸያል ይኸየልብኛል፣ መናገር የማልችለው ነገር ይሰማኛልና ይህንን እንደው ምን ይመክሩኛል?
አይ ኸያልን አለማዳመጥ ነው እንግዲህ። አብሮ ዝም ብሎ ከኸያሉ ጋር የሚሄድ ከሆነ ሰውየው በጊዜ ብዛት አቅሉንም እየጎዳው ነው የሚሄደው። ስለዚህ لا يزال الشيطان ምንድነው لفظ الحديث ን ትንሽ እንዳልስት في صحيح مسلم አለ፣ من خلق كذا من خلق كذا من خلق كذا እያለ ማን ነው ይህን የፈጠረው ማን ነው የፈጠረው ብሎ ከመጎትጎት አይወገድም። حتى يقول من خلق الله፣ አላህም ማን ፈጠረው እስከሚል ድረስ። እንዲህ አይነት ነገር ከተሰማችሁ فلينته ይላል፣ ያቁም በቃ ከኸያሉ ጋር አይሂድ። በሌላም ሐዲስ فليستعذ بالله من الشيطان፣ ሸይጣን ነው በዚህ መልኩ ሰውን እንትን የሚለው። እኔ አማኝ ነኝ ካፊር ነኝ ብሎ እስከሚጠይቅ ድረስ ሸክ የሚገባባቸው ሰዎች አሉ። ያ በማቋረጥ ብቻ ነው ሊቆም የሚችለው። أعوذ بالله من الشيطان الرجيم ብሎ መተው፣ ወደ ሌላ ሀሳብ መሄድ ማለት ነው። ለዛ ደግሞ ለኻጥሩ ቦታ አለመስጠት።
ጀዛኩሙላሁ ኸይር። ሌላኛው እዚሁ ካለው ጥያቄ ነው። ያው ዒድ ባኑ ጁሙዓ የሙስሊሞች ሳምንታዊ ዒድ መሆኑን በሐዲስ እንደመጣ ይታወቃልና ነገር ግን ዒድ ሙባረክ መባባሉ በሸሪዓ ይታያል።
ሳምንታዊ ዒድ የሚል ሐዲስ አይደለም ያለው። في صحيح البخاري አንድ የሁዲ ነቢያችንን صلى الله عليه وسلم آية في كتابكم لو علينا معشر اليهود نزلت لاتخذنا ذلك اليوم عيدا፣ አንዲት አንቀጽ አለች እናንተ ኪታብ ውስጥ በእኛ በይሁዶች ቢሆን ኖሮ የወረደችው በዓል እናደርገው ነበር አላቸው። قد عرفت أين نزلت وفيم نزلت አሉ ዑመር። መቼ እንደወረደችና በምን ጉዳይ ወይም ደግሞ የት ቦታ እንደወረደች አውቃለሁ። አረፋ ላይ ቁመን ነው የወረደችው አሉ። ጁምዓ ቀን ነው ቀኑም፣ ገጠመኝ ይሄ ነው ማለት ነው እንጂ እንዲሁ ዒድ የሚል ነስ የለም። ይሄም የዑመር አባባል ነው።
የጠቀሰው ሐዲስ አለ ኡስታዝ ማለት እዚህ ጋር ኢብኑ አባስ رضي الله عنهما قال قال رسول الله صلى الله عليه وسلم إن هذا يوم عيد جعله الله للمسلمين فمن جاء إلى الجمعة فليغتسل وإن كان طيب فليمس منه وعليكم بالسواك رواه ابن ماجه وحسنه الألباني في صحيح ابن ماجه ይላል። ይዞ ነው ጠቅሶ ነው ያለው።
ጥሩ እንግዲህ ዒድ ነውም ከተባለ ያው ዒድ ሙባረክ ለመደበኛው ዒድም በዚህ መልኩ በሉ የሚል የለም። ዒድ ሙባረክ በዒድ አልአድሓና ዒድ አልፍጥርም ላይ በሉ አይልም። በዘልማድ ሰዎች ይላሉ፣ ደስታ መለዋወጫ እንጂ በአተር ደረጃ የመጣው ተቀበለ ላሁ ሚና ወሚንከ የሚል ነው። አላህ ይቀበላቸው፣ አላህ ይቀበለን። ያንን ቢሉ በቂ ነው።
ጀዛኩሙላሁ ኸይር። ሌላው ደግሞ አንድ ሰው በሆነ ምክንያት ጀማዓ ቢያልፈው ቤቱ ቢሰግድ ምን አለበት? ምንድን ነው እንትኑ ማድረግ ያለበት?
እንግዲህ ምክንያቱን እሱ ነው የሚያውቀው። በተቻለ መጠን ግን ያው ሁላችንም ያልፈናል፣ ፍጹም ሰዎች አይደለንም። ግን ጥፋተኝነት ሊሰማን ነው የሚገባው። ነቢዩ ሰለላሁ ዐለይሂ ወሰለም እኮ ጀማዓ የማይመጡ ሰዎችን ቤታቸውን ላቃጥል አሰብኩኝ እስከ ማለት ሂደዋል። ሰሒሕ የመጣ ሐዲስ ነው። ቀውሉ ሰሒሕ እና ሰላት አልጀማዓ ፈርድ፣ የሚችል ሰው ጀማዓ መስገድ ግዴታ ነው። ባለመስገዱ ደግሞ ወንጀለኛ ነው፣ ጥፋተኛ ነው። አቅም እያለው መስጂድ መሄድ እየቻለ ዝም ብሎ የቀረው አሞት ሊሆን ይችላል፣ ወይም ደግሞ እንግዲህ ከጉዞ እየገባ ውዱእ ለማድረግ ጊዜ አልበቃው ብሎ የመሳሰለ እንግዲህ ከአቅም በላይ የሆነ ችግር ካለ ወይም አስታማሚ ሆኖ ከሱ ከዛ ከታማሚው መነጠል የማይችልበት ሁኔታ ካለ፣ እንደዚህ ካልሆነ በስተቀር ከጀማዓ በ normal ሁኔታ መቅረት ማናችንም ብንሰራው ጥፋት ከመሆን አይዘልም። እንደ ጥፋት ነው ሊሰማን የሚገባው። ካልሄደ ደግሞ ቤቱ መስገድ ነው ያለበት። መቼም ሰላቱ አይቀርም። صلاة الجماعة أفضل من صلاة الفذ ب27 درجة የተባለው እኮ መስገዱ እንደማይቀር ነው የሚያመለክተው። ብቻውንም ቢሆን ይበልጣል ነው እንጂ መስገዱ አይቀርም። ነገር ግን ቤት ሲሰግድ ፈርዱ በመስገዱ ግዴታውን ተወጥቷል። ጀማዓ ባለመሄዱ ደግሞ ጥፋት ፈጽሟል።
ሌላኛው ከአፍታ በፊት ጥያቄ ነው። ሶላት ሌሊት ስንሰግድ መጨረሻ ረካ ላይ ዊትር ማለት ነው መሰለኝ ዱዓ ስናደርግ በፈለግነው ቋንቋ ዱዓ ማድረግ እንችላለን።
ይሄ ጥያቄ በየቀኑ የሚጠያየቅ ጥያቄ ነው። ይቻላል ነው ያሉት ዑለማዎች። ግን እኔ የምመክረው ነብዩ ሰለላሁ ዐለይሂ ወሰለም ያደረጉትን ዱዓ ማድረግ ነው። ቁኑትም ላይ ዱዓ አድርገዋል። اللهم اهدني فيمن هديت وعافني فيمن عافيت ዊትር ላይ ሌላ ዱዓ ቢጨምርም ችግር የለውም ጅምሁር ፉቃሃ እንዳሉት። ግን እንደው ሁሉንም ሐጃ የሚያካትተው እሳቸው ያደረጉት ዱዓ ስለሆነ ያንን ሐፍዘን ብናደርግ የተሻለ ነው።
ለእኛም የተሻለ ይሆናል ብዙ ነገር ስለሚያካትት። ሌላኛው በመኖሪያ ቤት ላይ ዘካ አለ ወይ የሚል ጥያቄ ማለት ነው።
መኖሪያ ቤት ላይ ዘካ የለም። ዘካ የሚኖረው በሚለማ ገንዘብ ላይ ነው። ይሄ መኖሪያ ቤት አንድ ጊዜ ተገዝቶ የሚገለገሉበት ነው። ምንም ዘካ የለበትም።
ሌላው ሙስሊም ያልሆነች ጎረቤት አለችኝ። በአመት በዓሏ ጊዜ ምግብ እንደ ዳቦ ያለ ታመጣለች። ሀዲያ ልቀበል ወይስ አልቀበል?
መቀበል ነው፣ መብላት ነው። የእሷ በዓል ሲሆን ደግሞ ለጎረቤቷ መስጠት ነው። ምንም ዳቦ መብላት የሚከለክል ነገር የለም።
ሌላኛው ሴቶች ሲሰግዱ ኢቃማ ማድረግ ይችላሉ ወይ?
በጀማዓ የሚሰግዱ ከሆነ ቢያደርጉ ችግር የለም የሚል አስተያየት ፉቃሃዎች ዘንድ ይኖራል። በመሰረቱ ኢቃማ አያስፈልጋቸውም። በተናጠል ቤት ሲሰግዱ መስገድ ይችላሉ። ኢቃማ ማለት እኮ ተነሱ እንስገድ ማለት ጥሪ ነው። قد قامت الصلاة ነው የምትለው። እዚህ ያው ጥሪ የሚደረግለት ሰው ከሌለ አስፈላጊ አይደለም ማለት ነው።
በኢስላም ቅሬ በተመለከተ በተለይ ደግሞ ሙስሊም ካልሆኑ አካላት ጋር ተገብተን ነበረ። አንዳንድ ጊዜ ደግሞ ወደ ነሱ እምነት ቦታ መሄድ እንገደዳለን እና እንዴት ይታያል ይሄ?
ሙስሊም የሆነ ሰው ሙስሊም ካልሆነ ጋራ የጋራ ማህበራዊ ህይወት እንዳይኖረው አይከለክልም እስልምና።
ቅሬም ሆነ ሌላ ማለት ነው።
በምንም መልኩ ግን የሃይማኖቱን ድንበር እስካልጣሰና ከነሱ አምልኮዎች ጋራ የሚገናኝ እስካልሆነ ድረስ ነው። ሰው ሞተ ማጽናናት፣ ማገዝ፣ ሀዲያ መስጠት፣ የጉርብትናን ሐቅ መወጣት እምነቱ ምንም ይሁን ምን ሰው በመሆኑ ሐዘን ሲሰማው ማጽናናት ስለሚያስፈልግ ያ ተፈላጊ ነገር ነው። ግን እሱ ወደ አምልኮ ቦታው መሄድ ከፈለገ እሱ የጽድቅ መንገድ ነው ብሎ ያሰበውን ራሱ ይሄድበት።
ራሱ ይሄድበት እንጂ
እኛ ደግሞ እዚህ ላይ ወራጅ አለ ማለት ይገባል ማለት ነው።
ከዚህ ጋር ተያይዞ ሰዓት ባለፈው text መጥቶ ነበር አላቀረብ ነው። ወደ ሌሎች እምነት ተከታይ ለማጽናናት ለለቅሶ ወይም ደግሞ ለሀዘን ስንሄድ እዛ ይጸለያል። ቄሶች ወይም ሊጸልዩ ይችላሉ። በሚጸልዩ ጊዜ አብረን አሚን ልንል እንችላለን ቆመን ወይም ደግሞ ያን ነገር ላስተጋባ እንችላለን ወይ?
እነሱ ሃይማኖታቸው እነሱ ያከናውኑ። ይሄ አምልኮ ነው። አምልኮ ላይ ድብልቅልቅ ነገር አይሆንም። እነሱ ከኛ ጋር መጥተው አንድ ቀን ሱብሒ ይሰግዳሉ?
ዞርም አይሰግዱም
እኮ። ለምንድን ነው ሰው የማይሆን ነገር ሁሌ የሚጠይቀው? ይሄ لكم دينكم ولي دين ነው። እናንተ የራሳችሁ ሃይማኖት አላችሁ፣ እኛ የራሳችን ሃይማኖት አለን።
ማህበራዊ ሌላ፣ ዲን ሌላ።
ማህበራዊ ጉዳይ ሌላ ጉዳይ ነው። ማህበራዊ ጉዳይ አብረን ነው የምንኖረው፣ ሰዎች ነን፣ ዘመዶቻችንም ናቸው እኮ። በአንድ በኩል እንግዲህ ተጋብቶ ተዋልዶ አንዱ ሙስሊም አንዱ እንደዚህ ሆኖ ነው የሚኖረው ሰው። ይሄንን ተለያዩ አላለም። በዚህ ደረጃ እንገናኛለን። ከዛ ውጭ ግን እምነት ሲመጣ እምነት በቃ መከበር ነው ያለበት።
እምነት ሲመጣ
የእነሱንም እኛ እምነታቸውን ትክክል አይደለም ብለን እናምናለን። ይሄ የሚደበቅ ነገር አይደለም። እነሱም እኛን የጀሃነም ሰዎች ናቸው ብለው ነው የሚያምኑት። ያም እንግዲህ ሐቃቸው ነው። ዳኝነት የሚሰጠው አላህ ነው። እሱ ቅያማ ቀጠሮ ተይዟል። እዚህ ግን እኔ እምነቴን ይዤ ነው የምሄደው።
ማደባለቅ የለብንም።
ማደባለቅ የለብንም።
ሰላም አለይኩም ወራህመቱላህ። Hello፣ ሰላም አለይኩም።
ወአለይኩም ሰላም።
መርሐባ።
Hello።
ጠይቂ፣ የሰማች ነው።
አልፈታዋ?
አዎ አልፈታዋ ነው። ጠይቂ። ቲቪውን ዝጊው።
እሺ፣ ጥያቄ ነበረኝ።
ጠይቂ።
ይሰማል?
ይሰማል። ጠይቂ።
እሺ፣ እናቴን ረመዳን ላይ አሟት 30 ረመዳን ብቻ ከ10 ቀን በኋላ ምናምን አልጾመችም ነበር።
እሺ።
ያለፈውን ረመዳን።
እሺ።
ይሰማል?
አዎ ይሰማል፣ ይሰማል።
ከዛ በመሀል ደግሞ ረመዳን ወጥቶ አንድ አመት ነበረች እና ሁለተኛው ረመዳን ጾማለች። አንደኛው ረመዳን አልጾመችም ነበር። አሁን ላይ አርፋለች። እናቴ በሕይወት የለችም።
እሺ፣ አላህ ረሕማን። እሺ።
አይሰማም?
ይሰማል፣ ይሰማል።
እና ጾም ነው መጾም ያለብኝ ወይስ ማብላት ነው የእሷን ቀዳ ለማውጣት?
እሺ፣ ግልጽ ነው። ሌላ ጥያቄ አለሽ?
ሌላ ጥያቄ የለኝም።
መርሐባሽ፣ ተከታታይ ታገኛለሽ መልሱን ኢንሻአላህ። እሺ። ሄሎ፣ ሰላም አለይኩም ወረህመቱላህ። ሰላም አለይኩም። አሰላሙ አለይኩም። ተመልካቾቻችን አሁንም እናሳስባለን፣ ከጫጫታ ራቅ ብላችሁ ደውሉ፣ ካልሆነ አናስተናግድም። ይህ ነገር በደንብ ብሰሙን ጥሩ ነው። ሰላም አለይኩም ወረህመቱላህ። ሰላም አለይኩም። ምንም ማድረግ አይቻልም። እናቴ የመጀመሪያው ረመዳን ወይም ከአንድ ረመዳን በፊት ያለው ላይ አንድ 10 ቀን ጾማ ከ10 ቀን በኋላ ያለው መጾም አልቻለችም። በኋላ ተሽሏት አንድ ረመዳን ደግሞ ጾማለች። ያኛውን ሳታወጣ አልፋለች። እኔ ምን ላድርግላት ነው?
እንግዲህ እዚህ መካከል ለመጾም የምትችልበት ሁኔታ ኖሮ ሳትጾም ቀርታ ከሆነ ልትጾምላት ይገባል። ግዴታም ባይሆን መን ማተ ወዐለይሂ ሰውሙን ሳመ ዐንሁ ወልዩሁ ነው። ቅርብ ዘመዱ ይጾምለታል ብሏልና ለእናቷ በጾም ውጪ ከጾም ውጪ ሌላ ተለዋጭ ነገር የለም። ለመጾም ችላ ከሆነ አይ በሽታው እንደጠናባት ሳይሻላት ሞታ ከሆነ ምንም የለባትም። በዛ ሰዓት ላይ ተገዳጅ ስላልሆነች ማለት ነው።
እህታችን ተሽሏታል ያለችውና መጾም አለባት ማለት ነው።
መጾም አለባት።
ሄሎ፣ ሰላም አለይኩም ወራህመቱላህ። ሰላም አለይኩም። ሄሎ፣ ሰላም አለይኩም። እሺ።
ተውሂድ አንድ ሴት ልጅ ተውሂድ ሳይቀሩ እንትን ኒቃብ መልበስ ትችላለች?
እሺ፣ ሌላ ጥያቄ አለ? መርሐባ። እሺ። ሰላም አለይኩም። ወአለይኩም ሰላም ወራህመቱላህ። ወአለይኩም ሰላም ወራህመቱላህ ወበረካቱ።
ሰላም ናችሁ?
ቲቪውን ቀነስ አድርገውና ጠይቅ ወንድማችን። አልሐምዱሊላህ።
ኡስታዛችንን አላህ ይጠብቅልን በሉ እናንተንም ጭምር።
መርሐባ፣ አሚን ኢንሻአላህ።
እሳቸውን የመሰሉ ብዙ ዓለም ኡስታዞች አሉ። አላህ ይጠብቃቸው። አሁን አንድ ጥያቄ ነበረኝ።
ጠይቅ ወንድማችን። መርሐባ።
አንድ መድኃኒት የሚሰጡ ሰውዬ ነበሩ። እኒህ ሰውዬ መድኃኒት ዱዓ አድርጎ ይሰጡ ነበር። መድኃኒት ይቀምሙ ነበር ማለት ይቻላል።
እሺ።
እና መድኃኒታቸው ሙስተጃብ ነበረ። ብዙውን ጊዜ የሚሰጡት መድኃኒት ይሰማል።
አዎ ይሰማል፣ ይሰማል። ጠይቅ።
እና አሁን እሳቸው አጋጣሚ አሄራ ይሄዳሉ። አሄራ ከሄዱ በኋላ እኛ ለመቅበር ሄድን።
እሺ።
ቀብረን ከመጣን በኋላ የሆነ ሰፈራችን በጣም ዳኢ ነኝ የሚል ሰውዬ ነበረ። የት ሄዳችሁ ሲለን እርሳቸውን አርፎ እርሳቸውን መቃብር ልንሸኝ ሄደን ነበር። እሳቸው ሸኝተን መምጣታችን ነው ቀብረን ስንለው ኢና ሊላሂ ወኢና ኢለይሂ ራጂዑን፣ እንዴት እርሳቸውን ትቀብራላችሁ? የጣዖት ሰው ትቀብራላችሁ ወይ ብሎ አሉን እና ወንጀለኞች ናቸው፣ ኢስቲግፋር አድርጉ። የጣዖት ሰው እንዴት ይቀበራል? እንግዲህ እኛ በምናውቃቸው ሰውየው በህይወት ጣዖት ሲሰሩ ያላየናቸው የዱዓ ሰው ናቸው ካልሆነ በስተቀረ ሌላ ነገር ያየን ነገር የለም።
እሺ። እሺ ወንድም ግልጽ ነው።
በእውነት ወንጀሎች ይከተላሉ ለማለት ነው። በዚህ ነው።
እሺ።
ማለት ጥያቄ ይሄ ነው።
ጥሩ፣ ጀዛከላህ ኸይር።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሄሎ፣ ሰላም አለይኩም ወረሕመቱላህ። ሰላም አለይኩም። አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አይ መርሐባ።
ነበረኝ።
ጠይቂ ጠይቂ፣ የሰማሁሽ ነው። ቲቪውን ዝጊውና ጠይቂ። ወንድማችን የጠየቀው ጥያቄ ተውሂድ ሳትቀራ ኒቃብ መልበስ አለበት ትላለች።
ኒቃብ መልበስ የእስልምና አካል ነው። መልበስ አለብኝ ብላ አምና የምትለብስ ሴት ምን ቀርተሻል ተብላ መጠየቅ አይጠበቅባትም። ተውሂድ ከሆነ የሚጎላት ተውሂድ ትማር፣ ምን ችግር አለው?
ትጨምርበት እንጂ።
ተጨምርበት። አዎ። ኒቃቡን ግን አበጀች፣ ጥሩ አደረገች። ተቀበለ ላሁ ሚንሃ። ምንም ቅድመ መስፈርት ማስቀመጥ አያስፈልግም ማለት ነው።
አንዳንዴ ባለማወቅ ኡስታዝ ብዙ ሰው እንደዚህ ጺም ሲያሳድግ ሱና ሲላበስ ይሄ ምን ቀርቶ ነው ዝም ብሎ ጥርጥር ያለ
የቀራ ሰው አይደለም እኮ ያለው፣ በቃ ያመነበት ሰው ይሄ ሱና ነው። ነብዩ ሰለላሁ ዐለይሂ ወሰለም ናቸው ያስተማሩን። አዕፉ ሊሓ ብለዋል። ይሄን የሰማ ማንም ሙስሊም ማድረግ አለበት። ባወቀው ልክ እየሰራ ያላወቀውን ይጨምራል እንጂ ሊቅ ካልሆንክ በስተቀር ይሄን መስራት የለብህም የሚባል ነገር የለም።
ሱና ሶላት አስገድ ማለት ነው። ሌላኛው አንድ ወንድም አንድ ሰው ነበር አካባቢያችን ላይ መድኃኒት የቀመመ የሚሸጥ፣ ዱዓ እያደረገበት የቀመመ፣ በተጨባጭ ብዙ ጊዜ ደግሞ ሲፈውስ እናየዋለን። እና ሞቶ ቀብረ ነው መተን አንድ አካል መጣና እናንተ እኮ የቀበራችሁ ጣዖት ነው እንዴት ሄዳችሁ ብሎ ተቃወመ። እንዴት ይታያል?
እንግዲህ እኛ መቼም አንድ ሰው ሙስሊም ከሆነ ሶላት ከሰገደ ወደ ቂብላ ከዞረ የኛ አካል ነው። من صلى صلاتنا واستقبل قبلتنا وأكل ذبيحتنا فله ما لنا وعليه ما علينا። እኛን ሰላት የሰገደ ወደ እኛ ቂብላ የዞረ እኛ ያረድነውን የበላ ሰው እኛ ያለን መብት አለው፣ እኛ ያለብን ግዴታም አለበት ነው ነብዩ ሰለላሁ ዐለይሂ ወሰለም ያሉት በቡኻሪ እንደተዘገበው። እዚህ ሰው ሙስሊም እስከሆነ ድረስ መድኃኒት ማወቅ ጣጉት አያደርገውም። ያ ሰው የሚያውቀው ነገር ካለ እሱን ነው የሚመለከተው። እኛ አንድ ሙስሊም ላኢላሃ ኢለላህ የሚል ሰው ከሞተ መሸኘት ነው። የሙስሊም ሐቅ እኮ አንዱ ይሄ ነው። ሲሞት መሸኘት ነው። ሲኖር ደግሞ ሰላምታ እንለዋወጣለን። ያው ሐቁል ሙስሊም አለል ሙስሊም አለ። ምናልባት እንግዲህ እሱ የሚያውቀው የተለየ ነገር ይህን ሰውዬ ጣጉት የሚያደርገው ወይም ሙሽሪክ የሚያደርገው ነገር ካለ እሱን ሰውዬ ነው የሚመለከተው። ያንን የሚያውቀውን ሰውዬ። እነዚህ ያላወቁት ሰዎች የሚያውቁት ነገር ኸይር ነው፣ ማንም ሰው ደግሞ አንድ ሙስሊም ላይ ሑስነ ظን ሊኖረው ይገባል።
ሙስሊም መሆኑን ነው።
በመጥፎ ያለመጠርጠር ሐቅ አለው ሙስሊም። አስሉ ሰላማ ነው። ምናልባትም በበይና በተረጋገጠ ነገር እስካልተጣራ ድረስ ማለት ነው። ስለዚህ ምንም ወንጀል የለባቸውም ነው እስካሁን በነገሩን ልክ። አንድ ሰው የሚሰግድ የሚጾም የነበረ ሰው መድኃኒት ያደርግ ነበረ። መድኃኒቱን ደግሞ ሲያደርግ ዱዓ ያደርጋል። አላህ መድኃኒት ያደርግለታል። መድኃኒት ሁሉም ሰበብ ነው። ሐኪምም ሰጥቶት እኮ ሆስፒታል እያለ غرفة العناية المركزة ሆኖ አጀሉ ሲደርስ ይሄዳል። አሻሪውም ገዳዩም في نهاية المطاف አላህ ስለሆነ ማለት ነው። ስለዚህ ጣጉት ነው ማለት ተገቢ አይደለም።
ጀዛኩሙላሁ ኸይር ሼኽ። የዛሬ ፕሮግራማችን እዚህ ላይ ተቋጭቷል። ኢንሻአላህ በጣም እናመሰግናለን። የተከበራችሁ ተመልካቾቻችን የዛሬው የአልፈትዋ ፕሮግራም እዚህ ላይ ተጠናቋል። በሰማነው የምንጠቀም አላህ ያድርገን እናንተንም እኛንም። ቀጣይ ሳምንት አላህ ያገናኘን እላለሁኝ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።